ሞሳድ የበላው ነጭ ድመት። በታሪካቸው በግብጽ መንግስት ትልቅ የሆነ አቀባበል ተደርጎላቸዋል። ፕሬዚዳንት ሳልቫኪር ይሄ አቀባበል ምን መልእክት እንዳለው አላወቁም። ከጁባ የበረረው የፕሬዝዳንቱ የግል አውሮፕላን ከካይሮ ቤተ መንግስት ሲደርስ የአበባ ጉንጉን ይዞ የተቀበለው ሲሲ እንኳን ደህና መጣህ የናይል አባት በማለት ነበር። በጌጥና በመዓዛ ያበደው የሲሲ ቤተ መንግስት በሳልቫኪር ፎቶና እንኳን ደህና መጣህ መልእክት አሸብርቋል። የሲሲ ፊት ፈገግ ይላል። ሰውየው ትንሽ ግራ የሚያጋባ መስተጋብር አለው። ድመትም ይሁን ሌላ አራዊት ወደ ቤተ መንግስቱ ከመጣ መሳቅ ይወዳል። ምናልባት ባህሪው ነው ወይስ ትህትናው በባዶ የሚያስቀው? አዲስ አበባ በችግር ቀለበት ለመጠመድ የሴራ ቀለበቷ እየተሰራላት ይገኛል። አሞራው ሞሳድ ግን የካይሮ ቤተ መንግስት የሆነ ነገር አይቶበት መዞር ጀምሯል። ከጁባ የተነሳው የፕሬዝዳንቱ አውሮፕላን ጋር አሞራ የለም ማለት አይቻልም። ነገሮች በደንብ ተጠንቶባቸዋል። ሲአይኤ ግን ምንም እንዳልሰማ መስሎ ምናልባት እየተከታተለው ይሆናል። ከኬንያ ዝሆኖች ጀርባ ግን አንድ ኃይል አለ። እቅዱ ትንሽ ከበድ ያለ ቢሆንም ቢሊየን የግብጽ ዶላሮች እንዴት ነው ከጁባ ወደ ትግራይ ክልል መግባት የሚችሉት የሚለው ዋናው ነጥብ ነው። ሁለተኛው ነጥብ አዲስ አበባ የሚገኘው የተባበሩት አረብ ኤሚሬትስ ኤምባሲ በቦምብ ማውደም ነው። ይህ እቅድ ሲሰላ ህወሓት ብሎም የግብጽና የኬንያ ቆርኪ ተጫዋቾች አሉበት። መጀመሪያ ገንዘቡ የወጣው ከግብጽ ወደ ጁባ ነው። የጁባ መንግስት ይህንን ቢሊየን ዶላር እንዴት ተቀብሎ ማስተላለፍ እንዳለበት ምክር ሊሰጠው ነበር ወደ ካይሮ የተጋበዘው። ኢንቨስትመንት ባለሀብቶች ስም ቀድሞ ወደ ጁባ ገብቷል። ቢሊየን የአሜሪካ ዶላር በጁባ ከተማ ጓዳ የገባው ያለ ደቡብ ሱዳን መንግስት እውቅና ነበር። አሞራው ሞሳድ ግን ይችን መረጃ ከጭልፊት ተቀብሎ ወደ እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሳውቋል። ነገሮች ከሀ እስከ ፐ መስመር እስኪይዙ አሞራው ሞሳድ ሲከታተል ነበር። ቢሊዮን ዶላሮቹ እንዴት መግባት አለባቸው የሚል ሀሳብ ሲብሰለሰል የኢትዮጵያ ቀጫጭን ደህንነቶች ይህንን ወሬ የሚሰማ ሰፋ ያለ ጆሮ አልነበራቸውም። የግብጽ መንግስት ከሳልቫኪር ጋር በጉዳዩ ላይ መከረ። ነገሮች ተቀያየሩ። ሳልቫኪር ይህንን ነገር ሲሰሙ ተደናገጡ። ምናልባት በዚህ በሚያስፈራ ጥቁር አይናቸው ተገላምጠውም ሊሆን እንደሚችል በሄዱበት አውሮፕላን ድንገት ተነስተው ወደ ጁባ ተመለሱ። እዚህ ላይ ነገሮች ተቀያየሩ። አሁን የጁባ ጭልፊትና የቴል አቪቭ አሞራዎች መነጋገር ጀመሩ። ሳልቫኪር በግብጽ መንግስት ደህንነቶች ኃላፊ የተሰጣቸውን ትዕዛዝ አልተቀበሉም። እንደውም ጥቁር ሳልቫኪር ተናዶ በደቡብ ሱዳን ውስጥ የሚገኙ የግብጽ ባለሀብቶችን ጠቅልለው እንዲወጡ ቀጭን ትዕዛዝ አስተላለፉ። ባለሀብቶቹም ወጡ። የዶላሩ የገባው ዶላር ከደቡብ ሱዳን ወደ ሰሜን ሱዳን ተመለሰ። ከሰሜን ሱዳን ወደ ትግራይ ክልል ወደ ትግራይ በነቡርሃን በኩል ሊገባ ትዕዛዝ ተሰጠው። ጣሰው ቡርሃን እሺ አለ። መቼም ቡርሃን ታዞ እምቢ የሚለው ነገር ስልጣኑም ቢሆን እንጂ ሌላ ነገር አይልም። እዚህ ላይ ሲደርሱ ቀጫጭኖቹ የኢትዮጵያ ሰላዮች ነገሩን ደረሱበት፣ ግራ ተጋቡ። በካርቱም ጎዳናዎች ላይ ሰማያዊ ጂንስ የሚለብሱ፣ ጥቁር መነጽር የሚያደርጉ የቡና ሱሰኞች ወይም የኢትዮጵያ ሰላዮች ተበራከቱ። በነገራችን ላይ የውጭ ሀገር ሰላዮች የእኛን ደህንነቶች ሲጠሯቸው የቡና ሱሰኞች ብለው ነው። እኔም ለዛ ነው ቃሉን የተጠቀምኩት። በወቅቱ የኢትዮጵያ ደህንነት ሚኒስትር አቶ ተመስገን ጥሩነህ ነበሩ። ነገሩን ሲሰሙ ለአባ መላ ወዲያው አሳወቁ። አሞራው ሞሳድ ከጁባ መንግስት ከጁባ ጭልፊቶች ጋር የነበረው ፍቅር አቋርጦ በቀጫጭኖቹ የኢትዮጵያ ሰላዮች አናት ላይ ከፍ ብሎ መብረር ጀመረ። አብረው የሚሰሩት የኤርትራ አሳዎችም ሰሙ። ምስራቅ አፍሪካን ያነጋገረ ጉዳይ ሆነ። አሁን የሲሲም ሰላዮች፣ የኢትዮጵያም የቡና ሱሰኞች፣ የኤርትራ ማሳዎች፣ የቴል አቪቭ አሞራዎች በካርቱም ባህር ዳርቻ የሚነፍሰው ቀዝቃዛ አየር ስር ተደብቀው አብረው ቡና እየጠጡ ነው። ቢሊየን ዶላሩ ከሱዳን ሊነሳ ሞተር እየቀየረ ነው።
ዶላሩ ከካርቱም ተነሳ። ከዶላሩ ጋር አብሮ መብረር የሚችለው አሞራው ሞሳድ ብቻ ነው። የግብጽ ኤግል አብሮ መዞር ከጀመረ ወራቶች ሆነውታል። አሞራው ሞሳድ ነገሩን ለእስራኤል መንግስት አሳወቀ። ካሳወቀ ቆይቷል። የእስራኤል መንግስት ለጓዱ የዛይር ልጅ አዲስ አበባ የሚገኘው ኤምባሲ በአሸባሪዎች ፈንጅ ቀለበት ሊገባ መሆኑን ሹክ ይለዋል። ቀጥሎም የእስራኤሉ ጠቅላይ ሚኒስትር ወደ አዲስ አበባ ደወሉ። ግን ማን እንደደወለ አልታወቀም። ብቻ የእስራኤል ቁልፍ ሰው፣ ቁልፍ የመረጃ ሰው ለኢትዮጵያ የአንድ የመንግስት ቁልፍ ሰው ደውሏል። ቢሊየን የግብጽ ዶላር በቀይ ባህር ዳርቻ ላይ ቆመው አሻጋሪው መርከብ እየጠበቁ መሆኑ አሳወቀ። እንዲህ ነው እንዴ ነገሩ አለ ሀበሻ ይህን ሲሰማ። አሞራው ሞሳድ ሁሉን አዳረሰ። የኤርትራ ሰዎች መረጃ ደርሷቸዋል። ጥርሱ መጠጥ ያለው የኤርትራው አፈወርቂ ይህን ነገር ሰማ። ጎበዝ ነቃበል የሚል ትዕዛዝም አስተላለፈ። ኢሳያስ ክፉ ነው፣ ክፋትን በደንብ ያውቃታል። ከ10 የዓለማችን ክፉ ሰዎች መካከል ዘንድሮም በዝርዝሩ ውስጥ አለ። አትገረም፣ ክፋት ስልህ መጥፎነት አይደለም፣ ኦኔውን ነው ምልህ። የኬንያ ዝሆኖች ብሩን ተቀብለው ለማስተላለፍ ቀጠሮ ይዘዋል። ብሩ ከካርቱም ተነስቶ በኤርትራ ባህር ላይ በግብጽ መርከብ ሊሻገር መርከቧ ዘይት እየቀየረች ነው። እዚህ ላይ ቀጫጭኖቹ የኢትዮጵያ ሰላዮች መረጃው ሊቋረጥባቸው ቢሊዮን ዶላሩ ከየት ወዴት ሊሄድ እንደሆነ ያሉ ብቻቸውን እያወሩ ነው። መርከቧና የኬንያ ዝሆኖች በግብጽ የት አቅጣጫ እንዳሉ እንዲጠቁም ለአሞራው ሞሳድ ትዕዛዝ ተሰጠው። ድሮም መብረር የሚወደው አሞራው ሞሳድ በቀይ ባህር ዳርቻ ላይ ዝቅ ብሎ መብረር ጀምሯል። በኤርትራ የባህር ክልል ውስጥ እንደ ነጭ ድመት ኩርትም ብለው በአንዲት ትንሽዬ መርከብ ውስጥ የሚሄዱ ሰዎች አየ። ምክክር ተጀመረ። ሬዲዮና የስልክ ጥሪዎች ተበራከቱ። አሁን ሶስቱም እየመከሩ ነው። የኤርትራ ሰዎች፣ የዱባይ ባህር ሰላዮች፣ የኢትዮጵያ ቡና ሱሰኞች፣ የእስራኤሉ ነጭ አሞራ ሞሳድ ሆነው ከወሰኑ በኋላ ፕሬዝዳንት ኢሳያስ አፈወርቂ እንደ ቀስት የሚወረወሩ የባህር ኃይሎቹን ትዕዛዝ ሰጠ። አሞራው ከላይ አሳው ከታች ሆነው የግብጽ ቢሊየን ዶላር ወደ አስመራ ቀና። ክቡራን ተመልካቾቼ፣ ከግብጽ ተነስቶ አገር ለማበጣበጥ፣ ህዝቦቿን እርስ በርስ ለማጫረስ ለሽብር ተግባር ወደ አላስፈላጊ ቦታ ሲሄድ የነበረን ዶላር የተለያዩ አገር ደህንነቶች ማለትም የእስራኤሉ ሞሳድ፣ የኤርትራ አሳዎች እንዲሁም የኢትዮጵያ የቡና ሱሰኞች የኬንያ ዝሆኖችን ጨምሮ ያደረጉትን እልህ አስጨራሽ ትግል በመጨረሻም ወደ አስመራ ያቀናበትን አጋጣሚ ነበር ያጋራኋችሁ። ክቡራን ተመልካቾቼ፣ በተመሳሳይ ታሪክ እስከምንገናኝ ሙሐመድ ነበርኩ ከአክርማ ሚዲያ። ጤና ይስጥልኝ።